ህወሓት በሱዳንና በኤርትራ ያስገባው ጦር፣ የጻድቃን ሚስጥሮች።
ታደሰ የማይገባውን opportunity አግኝቶ ነበር። ያን opportunity squander አድርጎታል። It's time to recall him now ነው።
ሌተናል ጀነራል ጻድቃን ገብረትንሳይ ከኤንቢሲ ኢትዮጵያ ጋር ያደረጉት ቆይታ የብዙዎችን ትኩረት ስቧል። ህወሓት በሱዳንና በኤርትራ በኩል ጦር እያስገባ ነው ብለዋል። ለጦርነትም እየተዘጋጀ ነው ሲሉ ህወሓትን ከሰዋል። ጀነራሉ በትግራይ ጊዜያዊ አስተዳዳሪ ሌተናል ጀነራል ታደሰ ወረደ ላይ ጠበቅ ያለ ትችትና ማስጠንቀቂያ ሰጥተዋል። ሌተናል ጀነራል ታደሰ ወረደ ወደ ደቡብ አፍሪካ በመሄድ ከፌዴራል መንግስቱ ጋር ሲፈራረም ከውጭ ኃይል ጋር ግንኙነት መፍጠር የለብንም ብሏል። ሆኖም ግን ከውጭ ኃይሎች ጋር እየተገናኙ ነው፣ ተፈናቃዮችን እናስመልሳለን ብሎም በፕሪቶሪያው ስምምነት ላይ ቃል ገብቷል። ይህም ተግባራዊ አልሆነም። ተፈናቃዮች ወደ ቦታቸው አልተመለሱም ሲሉ ሌተናል ጀነራል ጻድቃን ለኤንቢሲ ኢትዮጵያ ተናግረዋል። ጻድቃን የትግራይ ህዝብ ጦርነት የመሸከም ትከሻ የለንም፣ ልጆቻችንን ለጦርነት ሰጥተን ከፍለን ጨርሰናል። ካሁን በኋላ ሰላማዊ ኑሮ ነው መኖር የምንፈልገው ብለውናል። እኛ የትግራይ ክልል ጊዜያዊ አስተዳዳሪ በሆንበት ሰዓት ብለዋል። ጀነራል ጻድቃን የጀነራል ታደሰ ወረደን አስተዳደር በጽኑ አውግዘዋል። በትግራይ ውስጥ መንግስት የለም፣ ሰላም የለም፣ ጸጥታ የለም። መቀሌ ከተማ እኮ ሕፃናት በጅብ የሚበሉባት ከተማ ሆኗል በማለት የትግራይ ክልል አስፈሪ የደህንነት ችግር እንዳለበት ተናግረዋል። ሌተናል ጀነራል ጻድቃን የኢሳያስ መንገድ ቁልቁለት ውስጥ የሚያስገባ ከአዘቅት ውስጥ የሚጨምር ነው አውቃለሁ፣ ስለ እሱ እኩይ ተግባር ሲሉም ተናግረዋል። ጻድቃን ታደሰ ወረደ የማይገባውን እድል አግኝቶ ነበር፣ ያን እድል ግን squander አድርጎታል ወይም አባክኖታል ሲሉ ተደምጠዋል።
ታደሰ የማይገባውን opportunity አግኝቶ ነበር። ያን opportunity squander አድርጎታል። It's time to recall him now ነው።
ሌተናል ጀነራል ጻድቃን ከዚህ በፊት እንዴት ታደሰ ወረደ የትግራይ ክልል ጊዜያዊ አስተዳዳሪ ይሆናል? የፌዴራል መንግስቱ ትክክለኛ ምርጫ አልመረጠም ሲሉ በመተቸት ተናግረዋል። አሁንም ሌተናል ጀነራል ታደሰ ወረደ የማይገባውን ስልጣን ይዟል በማለት እየወቀሱ ነው። ሌተናል ጀነራል ጻድቃን ሌተናል ጀነራል ታደሰ ወረደ በአቶ ጌታቸው ረዳ ላይ መፈንቅለ መንግስት እንዳደረጉም በይፋ ተናግረዋል። ሌተናል ጀነራል ታደሰ የትግራይ ክልል ጊዜያዊ አስተዳዳሪ እንዲገለበጥ ከጀርባ ሆኖ ሴራ ሲሸርብ ነበር። መፈንቅለ መንግስት ላካሄደው ታደሰ ወረደ የፌዴራል መንግስቱ ሽልማት መስጠቱ ግራ ያጋባል ሲሉም ተናግረዋል። አሁንም ከኢሳያስ ኃይሎች ጋር ግንኙነት የሚፈጥረው ታደሰ ወረደ ነው በማለትም ከሰዋል። ትግራይና የፌዴራል መንግስቱን የሚያገናኘው የፕሪቶሪያው ስምምነት ብቻ ነው ያሉት ሌተናል ጀነራል ጻድቃን በህዝብ ተወካዮች ምክር ቤት ውክልና የለንም፣ በፌዴሬሽን ምክር ቤት ውስጥ ውክልና የለንም፣ በዲፕሎማት መስሪያ ቤት ውስጥ ውክልና የለንም፣ በካቢኔ ውስጥ ውክልና የለንም ብለዋል። በሁሉም ዘርፍ ውክልና እንዲኖረን ከተፈለገ ደግሞ ህጋዊና ህገ መንግስታዊ ምርጫ አካሄደን በሁሉም ዘርፍ መሳተፍ አለብን ብለዋል። ጀነራል ጻድቃን የኢትዮ ኤርትራ ግጭት መቀስቀሱ የማይቀር ነው እያሉ ነው። ኢትዮጵያና ኤርትራ ወደ ጦርነት ከገቡ ደግሞ የመጀመሪያው መስዋዕት የሚሆነው የትግራይ ህዝብ ነው ብለዋል። የትግራይ ህዝብ ከባለፈው ጦርነት ሳያገግም ድጋሚ ጦርነት ውስጥ ከገባ ህልውናው አደጋ ውስጥ ይገባል፣ መልሶ መቋቋም በማይችልበት ሁኔታ ውስጥ ይገባል ሲሉም ስጋታቸውን በመናገር አስጠንቅቀዋል። የሻዕቢያ መንግስት ደብረ ጽዮን የሚመራው ኃይልና ፋኖ አንድ ላይ ሆነው ተለቅ ያለ ሀገርን የማተራመስ ስራ እየሰሩ ነው ሲሉ ሌተናል ጀነራል ጻድቃን ተናግረዋል። ጀነራሉ ይህን ከማለታቸው በፊት የፌዴራል መንግስት ህወሓትና ኤርትራ አንድ ላይ ሆነው የኢትዮጵያን መንግስት ለመጣል እያሴሩ ነው በማለት ለተባበሩት መንግስታት ድርጅት በደብዳቤ ገልጸዋል። ሌተናል ጀነራል ጻድቃን ህወሓት ከኢሳያስ አፈወርቂ ጋር ለምን ጥብቅ ግንኙነት እንደፈጠረ ሲያስረዱም የፌዴራል መንግስት ምዕራብ ትግራይን ለማስመለስ ብዙ ፍላጎት ስለሌለው ምዕራብ ትግራይን ለማስመለስ ከኢሳያስ ጋር መስራት አለብን ብለው አስበው እየሰሩ ነው። መስከረም 22 2018 ዓ.ም ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ የተጻፈው ይህ ደብዳቤ በኤርትራ መንግስትና በህወሓት አክራሪ አንጃ መካከል ያለው ጥምረት ባለፉት ጥቂት ወራት ግልጽ እየሆነ መጥቷል ብሏል። በተጨማሪም ሁለቱም ተዋናዮች በገንዘብ በማደራጀትና እንደ ፋኖ ያሉ ታጣቂ ቡድኖችን የግጭት አድማሳቸውን እንዲያሰፉ በመምራት ተሳትፎ አድርገዋል ሲል ይከሳል። በደብዳቤው መሰረት የኤርትራ መንግስትና ህወሓት በቅርቡ የፋኖ ታጣቂዎችን በሰሜን ወሎ ወልዲያ ከተማን ለመያዝ ባደረጉት ጥቃት ላይ ተሳታፊ ናቸው። ሚኒስቴሩ የህወሓት ወታደራዊ አዛዦችና ተዋጊዎች በቀጥታ በወልዲያ የማጥቃት ዘመቻ እንዲሁም በራያና ወልቃይት አካባቢ በነበሩ አለመረጋጋቶች ላይ መሳተፋቸውን ያትታል። የፌዴራል መንግስት ለተባበሩት መንግስታት ድርጅት ደብዳቤ አጽፏል። የፌዴራል መንግስት ሁለት ጊዜ ነው ለተባበሩት መንግስታት ድርጅት ደብዳቤ የጻፈው። የመጀመሪያው ደብዳቤ እንዲህ የሚል ነበር። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል።
አምባሳደር ጸጋብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ወይም rapporteur ስልጣን መራዘምን በተመለከተ ድምፅ ከመሰጠቱ በፊት ነው ይህን የተናገሩት። ኤርትራ በበኩሏ ዓለም አቀፉ በሚያውቀው ድንበር ተወስና እንዳለች ገልጻ ይህንን የአምባሳደሩን ወቀሳ አጣጥላለች። አምባሳደር ጸጋብ ኤርትራ እየወሰደችው ያለው እርምጃ የሀገራቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለዋል። በእነ አቶ ጌታቸው ረዳና በእነ ሌተናል ጻድቃን በኩል የተለያዩ ምስክሮችን እየሰጠ ነው። በሌላ በኩል በትግራይ ክልል ውስጥ እስከ ወረዳ ድረስ ምክክር እየተደረገ ይገኛል። የትግራይ ጊዜያዊ አስተዳደርና ህወሓትን ጨምሮ ከ3000 በላይ ተወካዮች የተሳተፉበት ክልል አቀፍ ኮንፈረንስ የትግራይን ስትራቴጂክ ጥቅሞች በአፋጣኝ ወደ ተጨባጭ ኃይል ለመቀየር መወሰኑን ከ2 ቀናት በፊት ባወጣው መግለጫ አስታውቋል። ኮንፈረንሱ መንግስት የህወሓትን ህጋዊ ሰውነት እንዲመለስም ጠይቋል። በትግራይ በኤርትራና አፍሪካ ቀንድ ላይ አንዣቧል ያለው ጦርነት ከጊዜ ወደ ጊዜ እየከፋ ሊሄድ እንደሚችል በመግለጽም የኤርትራ ህዝብ ለሰላም እንዲሰራ ኮንፈረንሱ ጥሪ አድርጓል። ፌዴራል መንግስቱም የጠመንጃ አፈሙዝን በመተው ለፖለቲካዊ ውይይት ብቻ እንዲዘጋጅ ኮንፈረንሱ ጠይቋል። አቶ ጌታቸው ረዳ ህወሓትን በመቃወም እፋለማለሁ እያሉ እየዛቱ ነው። የኢትዮ ኤርትራ ጦርነት አይቀሬ እንደሆነም እየተናገሩ ይገኛል። የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የጠቅላይ ሚኒስትር አብይ የምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ የትግራይ ህዝብ ራሱን በራሱ የማስተዳደር መብቱና ወደፊት ለመገንጠል የሚያስገድዱ ሁኔታዎች ቢፈጠሩ የመገንጠል መብቱ ተከብሮለት ማየት እንደሚመኙ ከቀድሞ የሮይተርስና ሲኤንኤን ጋዜጠኛ ጂም ስቴንማን ጋር ባደረጉት ቃለ ምልልስ ላይ ተናግረዋል። ጌታቸው በዚሁ ቃለ ምልልሳቸው የህወሓት የቀድሞ ጓዶቼ ከኤርትራ ጋር በመቀናጀት በድጋሚ በትግራይ ጦርነት ለመቀስቀስ የሚያደርጉትን ሙከራ እስከ መጨረሻው እፋለመዋለሁ በማለትም አቋማቸውን ገልጸዋል። የኤርትራ መንግስት ፍላጎት የህወሓት ሰዎችንና የፋኖ ታጣቂዎችን ተጠቅሞ ኢትዮጵያን ማበጣበጥ ነው ያሉት ጌታቸው በትግራይ ላይ ኃይል መጠቀም እንደማያስፈልግ ለማሳመን ከፌዴራል መንግስቱ ጋር መስራት እንደሚቀጥሉ አስረድተዋል። የትግራይ ህዝብ ከሻዕቢያ መንግስት ጋር የሚደረግ ትብብር ወይም ጽምዶ አልፈልግም ነው ያሉት ሌተናል ጀነራል ጻድቃን ትግራይ የሚገኙት የህወሓት አመራሮች ከሻዕቢያ ማለትም ከኢሳያስ መንግስት ጋር ሽርክና በመፍጠር ጦርነት ለመቀስቀስ እየሰሩ እንደሚገኙ የቀድሞ የትግራይ ጊዜያዊ አስተዳደር አመራር ሌተናል ጀነራል ጻድቃን ገብረትንሳኤ በአደባባይ ተናግረዋል። ጀነራሉ ይህን የተናገሩት ኤንቢሲ ኢትዮጵያ ከተባለ የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ነው። ሌተናል ጀነራል ጻድቃን የህወሓት ሰዎች ከኢሳያስ መንግስት ጋር በማበር ጦርነት ለመቀስቀስ እየሰሩ ያሉት የወንጀል ስራዎቻቸውን ለመሸፈን እንደሆነ ጠቁመዋል። የወንጀል ስራዎችና ወደ ጦርነት የተገባበት ውሳኔ ራሱ የቀድሞ ጦርነት accountable መሆን አለበት ብለዋል። ሌተናል ጀነራሉ እጅግ በጣም ብዙ የጠፉ፣ የተሰረቁ፣ የተዘረፉ ንብረቶች፣ ወርቅ፣ መሬት፣ ገንዘብ እንዳለ ጠቁመዋል። በዚህ ወንጀል ተግባር ውስጥ በግልጽ የሚታወቁ ትላልቅ አመራሮች እንዳሉበት ገልጸዋል። እነዚህ አካላት የወንጀል ስራዎቻቸውና የፖለቲካ ስልጣን ፍላጎታቸው አንድ ላይ እንደተቀላቀሉ ይህን ለመከላከል ወይም ከሰሯቸው የወንጀል ስራዎች ነፃ ለመሆን የሚያስችላቸው አንዱ መንገድ ጦርነት መፍጠር እንደሆነ እንደሚያምኑ አመልክተዋል። ለዚህም ከኢሳያስ መንግስት ጋር መተባበር ነው ጽምዶ ብለው እየሰሩበት እንደሆነ ገልጸዋል። የትግራይ ህዝብ እያንዳንዱ የሚያደርጉትን እንቅስቃሴ ያውቆባቸዋል ያሉት ሌተናል ጀነራሉ የትግራይ ጄኖሳይድ ኮሚሽን ባጠናው ጥናት በትግራይ ጦርነት ወቅት 75% የግፍና የወንጀል ስራዎችን የሰራው የኤርትራ ሰራዊት እንደሆነ መመላከቱን ተናግረዋል። ሰው የገደለው፣ ሴቶች የደፈረው፣ ሴቶች ማህፀን ላይ ያልሆነ ነገር ያስገባው የኤርትራ ሰራዊት እንደሆነ ገልጸዋል። የአክሱም ነፍሰ ገዳይ የሻዕቢያ ወታደር ነው። የማህበረ ደጎ ነፍሰ ገዳይ የሻዕቢያ ወታደር ነው። የማርያም ደንገላት ነፍሰ ገዳይ የሻዕቢያ ወታደር ነው። ደቡብ ትግራይ ራያ ላይ መጥቶ በመቶዎች የሚሆኑ ሰዎችን ረሽኖ የሄደው የሻዕቢያ ወታደር ነው ብለዋል። ህዝቡ ይህንንና የወታደራዊና የፖለቲካ መሪዎቹን ፍላጎት እንዲሁም የሚያደርጉትን ግንኙነት ስለሚያውቅ ከሻዕቢያ ጋር የሚደረግ ትብብር ወይም ጽምዶ አልፈልግም ነው ያለው ሲሉ ተናግረዋል። ከእነርሱ ጋር በወንጀል የተሳሰረው ካልሆነ በስተቀር ህዝቡ ከኢሳያስ መንግስት ጋር መተባበር ጥፋት እንደሚያመጣ አምኖ አልተቀበለውም ሲሉ አክለዋል። እነዚህ ጦርነት እንዲነሳ የሚፈልጉና እየሰሩ ያሉ አካላት በኤርትራ በሱዳን በኩል ጥይት፣ ጠመንጃ እንደሚያስገቡ፣ የጦር መሳሪያም እንደሚገዙ፣ ይህንንም ሰው እንደሚያውቅ ሌተናል ጀነራል ጻድቃን ገብረትንሳኤ ተናግረዋል። ሌተናል ጀነራሉ በትግራይ ጦርነት ወቅት ጦር የመሩ፣ በኋላም የሰላም ስምምነቱን ተከትሎ በትግራይ ጊዜያዊ አስተዳደር ውስጥ ከፍተኛ አመራር ሆነው የሰሩ፣ አለመግባባት ሲፈጠር ትግራይን ለቀው የወጡ አንጋፋ የትግራይ ጀነራል ናቸው።